ገና ሳንወለድ በማህፀን ውስጥ ነው ፈተና የጀመረን። በማህፀን ውስጥ ነው ከ300 ሚሊዮን በላይ ከሚያክሉ በልጠን አሸንፈን የተወለድነው ከብቃታችን ሳይሆን ፈጣሪ ስለመረጠን ስለወደደን ነው አሸናፊ አድርጎ የተወለድነው። ከዚህ ሁሉ ዘራት፣ ከዚህ ሁሉ ከ300 ሚሊዮን በላይ ሴሎች፣ ከኛ እኩያ ከሆኑ ሴሎች ተወዳድረን ከዚህ ሁሉ ተመርጠን አንድ እኔና እናንተ ስንወለድ፣ በህይወት ስንኖር ልክ በእናታችን ማህፀን እንደተፎካከሩን 300 ሚሊዮን ጽንስ ሊሆኑ ከሚችሉ የእኛ አይነት ሴሎች አይነት ከሰዎች የሚመጡ የተለያየ ፈተናዎች ይገጥሙናል። ክብር ሰጡን ስንል ሊያዋርዱን፣ ወደዱን ስንል ሊጠሉን፣ ታመኑልን ስንል ሊከዱን ብዙ ሊገጥመን ቢችልም በዚህ ሁሉ የማይለወጥ ጽኑ ወዳጅ አለን። እስከ መጨረሻ የሚታገሰን፣ ቸርነቱን ሁሌ የሚያበዛልን፣ በደል የማይቆጥርብን፣ የሚደግፈን፣ የሚያግዘን፣ የሚረዳን፣ ራሱን አሳልፎ እስከ መስጠት ፍቅሩን ያሳየን። አዎ፣ ነገር ግን በሕይወት ስንኖር ማግኘትም ማጣትም፣ ከፍታም ዝቅታም፣ ሐዘንም ደስታም፣ በሽታም ጤንነትም፣ መወለድ እንዳለ መሞትም ሳይገጥመን አይቀርም። መከራ የበዛ ሲመስለን ያን እንዳልነበረ የሚያስረሳ ደግሞ መጽናናትና ደስታ ደግሞ ይሆንልናል። እግዚአብሔር የተመሰገነ ይሁን። እናመስግን ስለተሰጠን እድል፣ የመኖር እድል፣ በሕይወት መኖራችን ስለምንም ነገር ከምናጉረመርም እናመስግን። እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ሰዓቱ ደርሷል። ጌታ ሊመጣ በደጅ ነው። ትኩረታችንን ሐሳባችንን ሁሉ በሱ ላይ እንጣል። የሚያስጨንቀንን ሁሉ በሱ ላይ እንጣል። አይዟችሁ፣ በርቱ፣ ጽኑ።